ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት በርከት ያሉ ስፖርታዊ ጥንቅሮችን ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ አሜክስ ላይ ብራይተን ከማንቸስተር ሲቲ፣ እንደዚሁም ደግሞ በሲቲ ግራውንድ ኖቲንግሃም ፎረስት ከዌስትሃም ዩናይትድ፣ አንፊልድ ሮድ ስቴዲየም ደግሞ ሊቨርፑል ከአርሰናል ያደረጉት ጨዋታ የሳምንቱ ተጠባቂ ጨዋታዎች ውስጥ ይጠቀሳሉ። የትኛው ስቴዲየም ነበራችሁም? ክለቦቻችሁ ባስመዘገቡት ውጤት ምን ተሰማችሁ? ምን ይጨመር? ምን ይሻሻል? እኛ በየስቴዲየሞቹ የነበሩ ሁነቶችንም የሲቲና የብራይተንን በተለይም ደግሞ የአርሰናልና የሊቨርፑልን ጨዋታ በተለየ መንገድ እናነሳለን። እናንተ ውድ አድማጮቻችን ደግሞ በተመዘገቡት ውጤትና በቀሩት ቀናት ክለቦቹ ምን መጠናከር አለበት የሚለውን ልታደርሱን ትችላላችሁ። ከዛ በተጨማሪም በተወዳጁ የእንግሊዝ ፕሪሚየር ሊግ ከታላላቆቹ ክለቦች ቼልሲን የተመለከተም ዕለታዊ ጥንቅራችን ዛሬም እንደተጠበቀ ነው። ለቼልሲ ደጋፊዎች መረጃዎችን እናጋራለን። ማንቸስተር ዩናይትድ ቤት ሰበር መረጃ አለን። ከዝውውር ጋር በተያያዘ ነው። የመጨረሾቹ ሰዓታት በትልቁ የሚጠበቁበት ቤት ሆኗል። ዩናይትድ አንድን ዝውውር ያገደበት ምክንያትም ግልጽ ሆኗል። ከዛ በተጨማሪም የፍጹም ቅጣት ምቷን ነገር ምላሽ ተሰጥቶበታል። ሩበን አሞሪም ጫና ውስጥ ናቸው፣ ግን ሌሎችን አሰልጣኞች ለነጻሬ እናመጣቸዋለን። ዩናይትድ ቤት ከዝውውር ጋር በተያያዘ የቡድን ዜና በርከት ያሉ ጥንቅሮችን በዚህኛውም የመረጃ ሰዓት እናነሳለን። በአውሮፓ የዝውውር መስኮቱ ዛሬ ያገኘናቸውን መረጃዎች አሉ። እንዲሁም ተጠናቀው ውጤቶች እጃችን ላይ የደረሱ አሉ። እነኝንም እናጋራችኋለን። እስከ ፕሮግራማችን ፍጻሜ ቆዩን። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ የአንፊልዱን የሊቨርፑልና የአርሰናል እንዲሁም አሜክስ የሲቲና የብራይተንን ጨዋታ የተከታተላችሁ ግን እኛ መረጃዎቹን እናደርሳችኋለን። እናንተ ምልከታችሁን አጋሩን። የዝውውር መረጃ እናስቀድም። ባየር ሙኒክ ናይጄሪያን የፊት መስመር ተጫዋች ኤድሞላ ሉክማንን ለማስፈረም ማነጋገራቸው ይፋ ተደርጓል። ባየር ሙኒክ ተጫዋቹን የመግዛት አማራጭ ባካተተም የውሰት ውል ለማስፈረም መጠየቃቸው ተረጋግጧል። የ27 ዓመቱ የፊት መስመር ተጫዋች ኤድሞላ ሉክማን በዚህ ክረምት አዲስ ክለብ እያፈላለገ እንደሆነ ይታወቃል። ባየር ሙኒክ እንዲሁም ሌሎች ክለቦች ተጫዋቹን ለማስፈረም በእንቅስቃሴ ላይ እንደሚገኙ ይታወቃል። በተለይም ከፕሪሚየር ሊግ ክለቦች ጋር በስፋት ስሙ እየተነሳ እንደነበረ ይታወሳል። አሁን ላይ ታዲያ በባየር ሙኒክ በኩል በቀሩት ጥቂት ሰዓታት ውስጥ የዝውውር መስኮቱ ከመዘጋቱ በፊት ተጫዋቹን የግላቸው ማድረግ ይፈልጋሉ ተብሏል። የባየር ሙኒክ የዝውውር መስኮት ገና እንዳልተጠናቀቀ ማሳያ ነው። በእርግጥ ኤድሞላ ሉክማን ምርጫው ፕሪሚየር ሊግ ቢሆንም ግን የፕሪሚየር ሊግ ክለቦች እስካሁን ይፋዊ ጥያቄ በዚህን ያክል ደረጃ ያቀረበለት የለም። ለማንኛውም መዳረሻው ባየር ሙኒክ ሊሆን ይችላል ተብሎ ይጠበቃል። በፕሪሚየር ሊግ እናውቀዋለን። ጄሚ ቫርዲ አዲስ ክለብ ተቀላቅሏል። ውድ ቤተሰቦቻችን፣ ክሬሞኔሴ ጋር ከስምምነት ደርሷል። ጄሚ ቫርዲ የሴሪያውን ክለብ ይቀላቀላል። በሁለቱ አካላት መካከል ከሰሞኑ ጠንከር ያለ ድርድር ሲደረግ ነበረ። ክሬሞኔሴ ጄሚ ቫርዲን ወደ ቡድኑ በአንድ ዓመት ኮንትራት ነው የሚቀላቀለው። 6 ነጥቦችን በሁለት የሴሪ ጨዋታ አግኝቷል። ክሬሞኔሴዎች ስምምነቱ አንድ ዓመት ሲደመር አንድ ዓመት የማራዘም አማራጭ ይኖረዋል። በተለይም የሚያራዝመው የማይወርዱ ከሆነ ብቻ ነው። ክሬሞኔሴዎች የማይወርዱ ከሆነ ያራዝማል። ሌስተር ሲቲን እንግዲህ በዚህ ክረምት እንደለቀቀ ይታወቃል በነፃ ወኪል። ከሌስተር ጋር ብዙ የግልም የቡድንም ክብሮችን ያሳካው ጄሚ ቫርዲ ፕሪሚየር ሊጉን ለቆ ሄዷል። በፕሪሚየር ሊግም በሻምፒዮንሺፕም ከሌስተር ሲቲ ጋር ደምቋል። በዋንጫም በግልም በክብር ደረጃ በስተመጨረሻም ክሬሞኔሴን ተቀላቅሏል። እጃችን ላይ ከደረሱ ውጤቶች ውስጥ አንደኛው ዛሬ በጉጉት ሲጠበቅ የነበረው የግላስኮ ደርቢ ነበረ። የግላስኮ ደርቢ በሴልቲክ እና በሬንጀርስ መካከል ተካሂዶ ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። በትልቁ አውሮፓ ውስጥ ከሚጠበቁ ጨዋታዎች ውስጥ አንደኛው ነበር። ሌላኛው እጃችን ላይ የደረሰው የፍራንስ ሊግ አንደኛ ውጤት በአንገርስ እና በሬንስ መካከል የነበረ ጨዋታ ነው። ጨዋታው 1-1 በሆናቸው ውጤት ተጠናቋል። ሬንስ ቀዳሚ ነበሩ። ሊፕኩል 21ኛው ደቂቃ ላይ ግብ አስቆጥሮ ይመሩ ነበረ። በኋላም ላይ ግን ፒተር ለአንገርስ 51ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው 1-1 በሆነ አቻ ውጤት እንደዚሁ ተጠናቋል። በጀርመን ቡንደስሊጋ ይህን መረጃ ስናደርስ የተጠናቀቀው ጨዋታ በወርደር ብሬመን እና በሜንዝ መካከል የነበረ ጨዋታ ነው። ጨዋታው 1-1 ነው ይህም የተጠናቀቀውም። ዚንተር ለወልቭስበርግ 90ኛው ደቂቃ መሪ ያደረጋቸው። ከ80 ደቂቃ በኋላ ኤሚር በፍጹም ቅጣት ምት አቻ አደርጓቸዋል ሜንዝን። ከዛ በኋላ 100ኛው ደቂቃ ላይ ሳቫንበርግ በሁለተኛ ቢጫ ካርድ በወልቭስበርግ በኩል ከጨዋታው ወጥቷል። በተወዳጁም እንግሊዝ ፕሪሚየር ሊግ በርከት ያሉ ጨዋታዎችን ወይም ወደ ሶስት የሚጠጉ ጨዋታዎች ውጤት ደርሶናል። የአርሰናል ከሊቨርፑል፣ ሲቲ ከብራይተን እና ኖቲንግሃም ፎረስት ከዌስትሃም ያደረጉት ጨዋታ ነበረ። በዌስትሃም ዩናይትድ ጨዋታን ጀምር። ዌስትሃም ዩናይትድ ከኖቲንግሃም ፎረስት ሲቲ ግራውንድ የነበረ ጨዋታ ነው። ለተመልካች ፍጹም ፍጹም አዝናኝ ጨዋታ ነበረ። ግን ግብ ለመመልከት ይህን ጨዋታ 84 ደቂቃ መጠበቅ ነበረብን። ኖቲንግሃም ፎረስት ከዌስትሃም እስከ 83ኛው ደቂቃ 0-0 ነበሩ። 84ኛው ደቂቃ ላይ ጀረድ ቦውን መሪ ያደረገ ዌስትሃምን። ሉካስ ፓኩዌታ 88ኛው ደቂቃ ላይ በፍጹም ቅጣት ምት ዌስትሃምን ወደ 2-0 መሪነት ከፍ አደረገ። 91ኛው ደቂቃ ላይ ካሉም ዊልሰን ለዌስትሃም ዩናይትድ ሶስተኛውን ግብ አስቆጥሮ የኑኖ ኤስፒሪቶ ሳንቶሱን ቡድን ኖቲንግሃምን በሜዳው ዌስትሃም ድል ማድረግ ችሏል። በነገራችን ላይ ካሎም ዊልሰን ኒውካስል ዩናይትድን ለቆ ዌስትሃምን ከተቀላቀለ በኋላ የመጀመሪያ ግቡን ነው ማስቆጠር የቻለው። በነገራችን ላይ ዌስትሃም ዩናይትዶች በቼልሲ ከበድ ያለ ሽንፈት፣ በሰንደርላንድ በተመሳሳይ ከበድ ያለ ሽንፈት ካስተናገዱ በኋላ ሲቲ ግራውንድ ድረስ ሄደው ነው ድል ያደረጉትና ዌስትሃም ዩናይትዶች እንግዲህ ወደ ድል የተመለሱበት አጋጣሚ ተፈጥሯል። ከዚህ ጋር በተያያዘ የዌስትሃም ዩናይትዱ አሰልጣኝ ግን አሁንም ጫና ውስጥ ናቸው። ካስታወሳችሁ ዩሊያን ሎፕቴጌም 23 ነጥቦችን በ20 የፕሪሚየር ሊግ ጨዋታ ሰብስበው ከፕሪሚየር ሊጉ ተሰናብተው ነበረ። ዌስትሃም አሰናብቷቸው ነበረ። አሁን ጭራሽ ግራም ፖተር በ20 ጨዋታ በ3 ነጥብም ያንሳሉ ከተባረሩት አሰልጣኝ ዩሊያን ሎፕቴጌ እና እሳቸውን በጣም አደጋ ውስጥ ናቸው ያሉት። ከተባረሩት ሎፕቴጌ በታች ነጥብ ሰብስበዋል። በእርግጥ አሁን ማሸነፋቸው የተወሰነ ጫና ሊቀንስ ይችላል ተብሎ ይታሰባል። ግን በቀጣይስ ከቡድኑ ጋር ይቀጥላሉ የሚለው ነገር በትልቁ ይጠበቃል። ሌላኛው መርሃ ግብር በእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር አሜክስ ላይ ብራይተን እና ማንቸስተር ሲቲን ያገናኘው ጨዋታ ነበረ። ሃላንድ 34ኛው ደቂቃ ላይ ከኡመር መርሙሽ ያገኛትን ኳስ አስቆጥሮ ማንቸስተር ሲቲዎች ጨዋታውን ይመሩ ነበረ። ነገሮች የተቀየሩት ከረፍት በኋላ ነው። 60ኛው ደቂቃ ላይ የቀድሞ የሲቲ፣ ሊቨርፑል፣ የአሁኑ የብራይተን አንጋፋው ተጫዋች ሚለር በፍጹም ቅጣት ምት አቻ ያደረጋቸው። ከዛ በኋላ 89ኛው ደቂቃ ላይ ግሩንዳ እጅግ በጣም አስደናቂ ግብ፣ ምናልባትም በፕሪሚየር ሊግ ውስጥ በዚህ ሳምንት ካየናቸው በጣም ቆንጆ ግብ አስቆጠረ። ምናልባት ካላያችሁት ይህን ግብ እንድታዩት ጋበዝናችሁ። ጨዋታው በብራይተን በዛው 2-1 አሸናፊነት ተጠናቋል። ማንቸስተር ሲቲ በውድድር ዘመኑም ሁለተኛ ሽንፈታቸውን አስተናግደዋል። የ39 ዓመት ተጫዋች ጀምስ ሚልነር በፕሪሚየር ሊጉ የፍጹም ቅጣት ምት ግብ ያስቆጠረ በእድሜ ትልቁም ተጫዋች ነው። ድንቅ ነበሩ ማለት ይቻላል። ብራይተኖች አሁን ከሲቲም በላይ 4 ነጥብ ያላቸው ብራይተን ኤንድ ሆቭ አልቢዮን። ማንቸስተር ሲቲ የሰበሰበው ነጥብ 3 ነው። 12ኛ ደረጃ ላይ ነው ይህን መረጃ ስናቀርብ ያለው። ሲቲ 3 ነጥብ ነው እንዳጠቃላይ ያለው። ማንቸስተር ሲቲ ከማንቸስተር ዩናይትድ ቀጣይ ከ international break በኋላ ቀጣይ ሳምንት የፕሪሚየር ሊግ ጨዋታ የለም፣ አጠቃላይ የሀገራት ጨዋታ ነው ያለው። ከዛ በኋላ በሚመጣው ሳምንት ነው። ብራይተን ደግሞ ከበርንማውዝ ጨዋታቸውን የሚያደርግ ይሆናል። ስፔናዊው የማንቸስተር ሲቲ አማካይ ሮድሪ ብቻውን ቡድኑ አሸናፊ ማድረግ እንደማይችል ተናግሯል። እኔ ሊዮኔል ሜሲ አይደለሁም ያለው ሮድሪ፣ እኔ ተመልሼ ቡድኑን ወዲያው አሸናፊ አላደርግም፣ ይህ የቡድን ስፖርት ነው ብሏል። ወይም እግር ኳስ የቡድን ስፖርት ነው ብሏል። ከዚህ በፊትም ስናሸንፍ የቡድን አጋሮቼም ያስፈልገው ነበር፣ የእኔ ብቻ አይደለም ሲል ሮድሪ ከጨዋታው በኋላ ሀሳቡን ተናግሯል። በግሉ ምርጥ ብቃቱ ላይ ለመድረስ አሁንም ጊዜ እንደሚያስፈልገው የገለጸው ሮድሪ ከእረፍቱ በኋላ እንደምሻሻል ተስፋ አደርጋለሁ ብሏል። በእርግጥ አሰልጣኙም ይህንን ነገር ተናግረው ነበረ። አሰልጣኝ ፔፕ ጋርዲዮላ ይህንን ነገር ተናግረው ነበረ እና እንግዲህ በእሱም በኩል ከ international break በኋላ አሻሻላለሁ ብሏል። ካሰብናቸው የግለሰብ ስህተቶች አንዳንዶቹ የህፃናት ነበሩ የሚመስሉት ብሏል። አንዳንድ ተጫዋቾች በግዴለሽነት እና ያለ ትኩረት ሲጫወቱ ነበርም ብሎ የቡድን አጋሮቹን በተወሰነ መንገድ ወርፏል። በጨዋታው ላይ ግን ሮድሪ ሄርናንዴዝ የነበረውን ቁጥር ካየን 104 ኳስ ነካ፣ 96 አቀበለ፣ 84ቱ በስኬት ነበሩ። ብዙ የተሳኩ ረጅም ኳሶችን ያቀበለው እሱ ነው። 8 ሁሉንም የአየር ላይ ግንኙነቶች አሸንፏል። ከሁለት ሁለት በግሉ ምርጥ ነበረ፣ ምንም ጥያቄ የለውም። ግን በቡድን ውስጥ የነበረው አጠቃላይ ሂደት ግን በተወሰነ መንገድ ለእሱም ደስታን ያልፈጠረ ነበረ።
ማንቸስተር ሲቲ ተከታታይ ሁለተኛ ጨዋታውን የተሸነፈው በቶተንሃም ተሸነፈ። በቀደም ኢቲሃድ ላይ ያለፈ ሳምንት 2-0። አሁን ያሻሻለው ነገር አንድ ግብ አስቆጥሯል እንጂ ከዛ ውጭ ሁለት ግብ አሁንም ተቆጥሮበታል። በተከታታይ ጨዋታ 2-1 ተሸነፈ። ቀጣይ ከ international break በኋላ ከዩናይትድ በሜዳው፣ ከናፖሊ በሻምፒዮንስ ሊግ በሜዳው፣ ከዛ አርሰናልን ከሜዳ ውጭ ይገጥማል። ይህ የአንድ ሳምንት መርሃ ግብሩ ነው። በነገራችን ላይ የማንቸስተር ሲቲ ቀጣይ ይሄን ጨዋታ የሚያደርገው በ7 ቀን ውስጥ ነው። ዩናይትድ፣ ናፖሊና አርሰናል የሚገጥመውና ሌላ ፈታኝ ሳምንት ይጠብቀዋል ከ international break ም በኋላ። በነገራችን ላይ በተከታታይ ሁለተኛ ጨዋታውን ሲሸነፍ ከ2003/4 በኋላ ለመጀመሪያ ጊዜ ነው በፕሪሚየር ሊግ የመክፈቻ ሶስት ጨዋታ ውስጥ ሁለቱን ሲሸነፍ ሲቲ። ይህ ከ2003/4 በኋላ ለሲቲ የገጠመውም ከባድ ጉዞ ሆኗል። በተጨማሪም ደግሞ በብራይተን ኤንድ ሆቭ አልቢዮን ባለፈውም ዓመት በሜዳው ተሸንፎ ነበር። በነገራችን ላይ በብራይተን ሜዳ ላይ ተሸንፎ ነበር። አሁንም ብራይተን ሜዳ ድረስ ሄዶ ያንን ድል ማሻሻል አልቻለም። ያኔም 2-1 ነበረ ብራይተኖች ያሸነፏቸው የዛሬ ዓመት የነበረውን ጨዋታ። ዘንድሮም በሜዳቸው ያንኑ ገድላቸውን ብራይተን ኤንድ ሆቭ አልቢዮኖች ደግመዋል። በጨዋታው ላይም ጄምስ ሚልነር ግብ ካስቆጠረ በኋላ ለዲዬጎ ጆታ ሲል 20 ቁጥር መለያን እንደለበሰ ይታወቃል። የዲዬጎ ጆታን ደስታ አገላለጽ ተጠቅሞታል። በእንግሊዝ ፕሪሚየር ሊግም እንግዲህ በቴዲ ሼሪንግሃም ነው 40 ዓመት ከ268 ቀን ግብ ማስቆጠር የቻለው። እናም አንጋፋው ሁለተኛው ግብ አስቆጣሪ ጄምስ ሚልነር ነው። በ39 ዓመት ከ239 ቀን ግብ ያስቆጠረ በእድሜ አንጋፋውም ሁለተኛው ተጫዋች ሆኗል። ከቴድ ሼሪንግሃም በመቀጠል ዳን ዊድስ፣ ቲያጎ ሲልቫ እያለ ይቀጥላል። በጨዋታውም ላይ ግብ አስቆጥሮ የቀድሞ የቡድን አጋሩን በሊቨርፑል ቤት የነበረውን ዲዬጎ ጆታን እንደዚሁ ያሰበበት ነበረ። ኤርሊንግ ሃላንድ ለማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ 100 ጨዋታዎችን ያደረገ፣ 88 ግብ አስቆጠረ፣ 17 assist፣ 105 የግብ አስተዋጽኦ አለው። በነገራችን ላይም ካስታወሳችሁ ኦገስትና ሃላንድ በጣም ይስማማሉ ብለናችሁ ነበረ። የ August ወር የመጨረሻ ጨዋታውን አድርጓል። የዚህን ዓመት በ August አንዲ ኮል 25 ግብ አለው። ሊ ፈርናንዴዝ 22 ግብ አለው። አሁን ኤርሊንግ ብሮት ሃላንድም 22 ግብ ደርሷል በ August ወር ላይ። በነገራችን ላይ ከአንዲ ኮልም ከሊ ፈርዲናንድም እንደዚሁም ከሃላንድም የጨዋታ ብዛት ካየን ሃላንድ ይሄን ለማድረግ የፈጀበት 13 ጨዋታ ነው። ሊ ፈርዲናንድ 47፣ አንዲ ኮል 44 ጨዋታ ነበር የፈጀባቸው። ፈጣን ተጫዋች ሆኗል። 20 ሲደመር ግብንም በ August ወር ያስቆጠረ፣ ከሊ ፈርዲናንድ ደግሞ እኩል መሆንም የቻለበት ነበር። ሲቲ ግን እንደዚህም የውጤት ቀውስ ውስጥ ገብቶ ተጫዋችን በጉዳትም አጥቷል። የማንቸስተር ሲቲው የፊት መስመር ተጫዋች ሪያን ሼርኪም ባጋጠመው የጭን ጉዳት ምክንያት ለረጅም ጊዜ ከሜዳ ይርቃል። ተጫዋቹ በጉዳት ምክንያት ለ2 ወራት ከሜዳ እንደሚርቅ አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ይህንም ተከትሎ ሪያን ሼርኪ በማንቸስተር ሲቲ በቀጣይ ከማንቸስተር ዩናይትድ ጋር የሚያደርገውን ጨዋታ ጨምሮ የአውሮፓ ሻምፒዮንስ ሊግ እና የአርሰናል ጨዋታም ጭምር የሚያመልጠው ይሆናል ማለት ነው። ይህ ለሲቲ ደግሞ ሌላ ፈታኝ አጋጣሚ ያደርግበታል ማለት ነው። እንዴት አድርገው ይወጡታል? በቀጣይነትስ ማንቸስተር ሲቲዎች ይህንን የውጤት ቀውስስ እንዴት ያሻሽሉታል የሚለውም በቀጣይነት በትልቁ የሚጠበቅ ነው የሚሆነው። የአንፊልዱን ጨዋታ እንመልከት። አንፊልድ ሊቨርፑል ከአርሰናል ያደረጉት ጨዋታ፣ በተከታታይ የፕሪሚየር ሊግ ሁለት ጨዋታ ግብ ያስተናገደው ሊቨርፑል ዛሬ በቃኝ ያለ ይመስላል። አርሰናል በተከታታይ ሁለት የፕሪሚየር ሊግ ጨዋታ ግብ ሳይቆጠርበት ዛሬ ግን ለሊቨርፑል እጅ ሰጥቷል። የቆመ ኳስ ስፔሻሊስቶቹ አርሰናሎች የቆመ ኳስ ተቆጥሮባቸው 1-0 በሆነ ውጤት ተሸንፈዋል። ዶሚኒክ ሶቦስላይ 81ኛው ደቂቃ ላይ ከረጅም ርቀት የተገኘችውን ቅጣት ምት አስቆጥሯል። ምናልባት ቅጣት ምቷ ሁለት አካላት ላይ ጥያቄ የምታስነሳ ትሆናለች። አንደኛ ከዶሚኒክ ሶቦስላይ ፊት የተደረደሩ ተጫዋቾች የቁመት ሁኔታና ከዛ ውጭ ግብ ጠባቂው ኳሷ ላይ በጣም መዘግየት ለግቧ መቆጠር እንደ ትልቅ ምክንያት ሊነሳ ይችላል። ከምንም በላይ ግን ዶሚኒክ ሶቦስላይ ደግሞ በግቧ ላይ ፍጹም ሊደነቅ ይገባል። ጨዋታው በሊቨርፑል 1-0 አሸናፊነት ተጠናቋል። አሁን ሊቨርፑል የፕሪሚየር ሊጉ አናት ላይ ነው። በፕሪሚየር ሊጉ ምንም ያልተሸነፈ ክለብ ስንፈልግም የፕሪሚየር ሊጉ አናት ላይ ያለውን ሊቨርፑልን እናገኛለን።
በጨዋታው ላይ ሊቨርፑሎች የበላይ ነበሩ። 53% ኳሱን ተቆጣጥረውት ነበር። አርሰናል 47% ነው ኳሱን የተቆጣጠረው። በሊቨርፑል በኩል ሪያን ግራቨንበርክ እና ዋታሩ ኤንዶ ቢጫ ካርድ ሲመለከቱ፣ በአርሰናል በኩል ቪክተር ጌኬሬስክ እና ዙቢሜንዲ የቢጫ ካርድ ሰለባ ነበሩ። በአጠቃላይ በኳስ ቁጥጥሩም የሊቨርፑል የበላይነት ነበር 53%። በኦፍሳይድ ሊቨርፑል 1፣ አርሰናል ምንም ኦፍሳይድ አልነበረውም። የማዕዘን ምት ግን አርሰናል ስምንት ማዕዘን ምት አግኝቶ አንዱንም አልተጠቀመም። ሊቨርፑል ሶስት ብቻ ነው ያገኘው። አጠቃላይ ሙከራ አርሰናል 11፣ ሊቨርፑል 9። እንደዚሁም ኢላማውን ያልጠበቀም በሙከራ ደረጃ የበለጠውን ቢወስድም ኢላማውን በጠበቀ ሙከራ ግን ሊቨርፑል ሶስት ሞክሯል። አርሰናል አንድ ብቻ ነው የሞከረው። ከዛ ውጪ በኳስ ቅብብል ደረጃ ብናይ ሊቨርፑል 430 ኳስ ሲቀባበሉ አርሰናል 372 ኳስ ብቻ ነው የተቀባበለው። የኳስ የማቀበልም ስኬት የሊቨርፑል 84%፣ የአርሰናል 81% ነበረ። በጨዋታው ላይ በተወሰነ መንገድ ሊቨርፑል የበላይነት ወስዶ ነበረ። እንደውም የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ሽማይክል ጨዋታውን ላይ አርሰናል ባሳየው አቋም እጅግ በጣም መናደዱንና ማዘኑን ለሊቨርፑል ሁሉን ነገር የፈቀዱበትና በፍጹም ሊሆን የማይገባ ብሎ ተችቶታል። የአርሰናልን አቀራረብ እንደ አጠቃላይ በጣም የተቸበት ነበረ። ሊቨርፑል በ9 ነጥብ አንደኛ፣ አርሰናል 6 ነጥብ ይዟል። በጊዜያዊነት ሶስተኛ ነው። ቀጣይ የሊጉ መርሃ ግብር ከ international break በኋላ ሊቨርፑል ከበርንሌ አንፊልድ፣ አርሰናል ከኖቲንግሃም ፎረስት እንደዚሁም ቀጣይ ጨዋታቸውን የሚያደርጉ ይሆናል። የሊቨርፑልና የአርሰናል ጨዋታ ብዙ የሚያስብል ነገር አለው። በማለዳው መረጃችን ብዙ ነገር እንልበታለን። ግን እናንተ በሀሳብ መስጫ ሳጥናችን ላይ የሊቨርፑልም የአርሰናል ደጋፊዎች ጨዋታው ላይ የነበሩ የተለዩ እውነቶችና በሊቨርፑል ድል ዙሪያ በአርሰናል ሽንፈት ዙሪያ መደረግ ነበረበት፣ መስተካከል አለበት ነበር የምትሉት የተለየ ክፍተት ካያችሁ ማጋሩን። የዝውውር መስኮቱ ሊዘጋ ሰዓታት ብቻ እንደቀሩት ይታወቃል። በዝውውር መስኮቱም እየተሳተፉ ያሉ ሌሎች ክለቦችን እናንሳ። በቀድሞ የማንቸስተር ዩናይትድ ቤት እናውቀዋለን ቪክተር ሊንድሎፍን አስቶን ቪላን ለመቀላቀል ከስምምነት ደርሷል። አስቶን ቪላ ተጫዋች ማስፈረም እንደነበረበት ደጋፊዎችን በብዙ ሲወተውቱ ነበረ። አሁን ወደ ተጫዋች ለማስፈረም እንግዲህ ስራ ጀምሮ ስዊድናዊን ቪክተር ሊንድሎፍን በነፃ ለማስፈረም ከስምምነት ደርሷል። የሕክምና ምርመራውን እያደረገ ነበር። ይህን መረጃ ስናጠናክርላችሁ የ2 ዓመት ኮንትራት አንድ ዓመት የማራዘም እስከ 28 ይቆያል ማለት ነው። የቀድሞ የማንቸስተር ዩናይትድ ተጫዋች በፊዮረንቲና እና በኤቨርተን ሲፈለግ ነበር፣ ግን ምርጫው ቪላ ሆነና የቀድሞ ዩናይትድ ተጫዋች ስዊድናዊ ቪክተር ሊንድሎፍ በነፃ ዝውውር አስቶን ቪላን ይቀላቀላል። የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀ ደግሞ ያው ይፋ ይደረጋል ዝውውሩ። እኛም ይፋ እንዳደረገ ተከታትለን ለእናንተ ውድ አድማጮቻችን እናመጣዋለን። ቼልሲዎች ፋኩንዶ ቡናኔንቴን እንዳስፈረሙ ይታወቃል። ከብራይተን ኤንድ ሆቭ አልቢዮን በሌስተር እናስታውሷለን። አሁን ፋኩንዶ በቀጣይም ኮል ፓልመር ቦታ ከሌላኛው የቡድኑ አጣማሪ ኢስታቪዮ ጋር በመሆን ቡድን ውስጥ ክፍተት እንዳይፈጠር ያደርጋል ብሏል። ዘ ጋርዲያን ላይ የጻፈው ጃኮብ ስቲንበርግ ነበረ መረጃውን ይዞት የወጣው። እናም ለሲቲ ለቼልሲ ትክክለኛ ፈራሚ ብሎታል በዚህ ሰዓት ላይ። በእርግጥ የፓልመር ጉዳት ለምን ያክል ጊዜ ነው በሚለው እስካሁን የተረጋገጠ ነገር የለም። ከእንግሊዝ ብሔራዊ ቡድን ውጭ ነው። ግን አሁን ፋኩንዶ ቡናኖንቴን አስፈርመዋል። አስቀድሞ ደግሞ ስታቪዮ ዊሊያን በቦታው ላይ እንዳለም ይታወቃል። የሰማዮቹ የፊት መስመር ተጫዋች አሌሃንድሮ ጋርናቾ ቼልሲን በመቀላቀሉም ደረጃው ከፍ ማለቱን ተናግሯል። ትልቅ የደረጃ ማደግ ነው ሲል ዝውውሩን የገለጸው አሌሃንድሮ ጋርናቾ የክለቡ ወቅታዊ ቁመና ለእኔ ተስማሚ ነው ብዬ አስባለሁ ብሏል። አክሎም ኤዲን ሃዛርድን አደንቃለሁ። ቼልሲን ትንሽ ስደግፍ ያደግኩት ለኤዲን ሃዛርድም ነበር፣ እሱን እያየውን ያደግኩትም ብሏል። እንደምታውቁት ዋንጫን ማሸነፍ ለቼልሲ የተሰጠ ነው። እዚህ ፕሪሚየር ሊጉን ለማሸነፍ እንፋለማለን። ዋንጫ ማንሳት ደግሞ ለቼልሲ ባህሉ ነው ብሏል። በቅርብ ዓመታት ውስጥ አንድ ከቼልሲ ግን ምናልባት እኛም የታዘብነው ነገር ያለ ጫና እየተጫወተ ይገኛል። ቼልሲ ጫና የለበትም። ኮንፈረንስ ሊግ አንስቷል። ጫና የለበትም። የክለቦች ዓለም ዋንጫን አንስቷል። ጫና የለበትም። በፕሪሚየር ሊጉ 7 ነጥቦችን ሰብስቦ ከአናት ነው የሚገኘው። አሁንም ቼልሲ ያለ ጫና ጉዞን ቀጥሏል። ጋርናቾም ለፕሪሚየር ሊግ ዋንጫ እንፋለማለን ብለዋል። ከዩናይትድ ጋር በተያያዘ ዛሬ ትልቅ ዜናን የሰማነው ከግብ ጠባቂ ጋር በተያያዘ ማንቸስተር ዩናይትድ የዝውውር መስኮቱ ከመጠናቀቁ በፊት ግብ ጠባቂ ለማስፈረም በጥረት ላይ እንደነበሩ ይታወቃል። የሮያል አንትዋርፑን ላመንስን ለማስፈረም ሲሰሩ የቆዩት ዩናይትዶች ምናልባት ካልተሳካም የቀሩት ሰዓታት ጥቂት ናቸው ብለው ኤሚሊያኖ ማርቲኔዝን አስማምተዋል። ሮያል አንትዋርፕ ለግብ ጠባቂያቸው ሴን ላመንስ 25 ሚሊዮን ዩሮ ክፈሉን ብለዋል። ማንቸስተር ዩናይትድ አሁን ላይም ከማርቲኔዝ ጋር በግል ከስምምነት የደረሱ ሲሆን አስቶን ቪላም እንግዲህ ቀርበው ያነጋግራሉም ተብሏል። ማንቸስተር ዩናይትድ ጀደን ሳንቾን በተቃራኒ ወደ አስቶን ቪላ እንዲያቀናና በንግግር እንዲፈታ ጉዳዩ በተለይም በድርድር ውስጥ የጀደን ሳንቾ የዝውውር አካል መሆንን እንግዲህ እንዲቀበሉ ቪላዎች ጀደን ሳንቾም እንዲቀበል እያግባቡ ነው ተብሏል። ማንቸስተር ዩናይትድ ለመቀላቀል የተጠየቀው ኤሚሊያኖ ማርቲኔዝ አስቶን ቪላ ከክሪስታል ፓላስ በሚያደርጉት ጨዋታ ላይም ስለመሰለፉ ይህን መረጃ እስካቀረብንበት ሰዓት ድረስ አጠራጣሪ ነበር። ምናልባት ጨዋታው ከጥቂት ደቂቃዎች በኋላ ይጀምራልና ይህን መረጃ ከቀጠልንበት በኋላ ከቀረብንላችሁ በኋላ ምናልባት አዲስ ነገር ካያችሁ አጋሩን። እናንተ ግን መረጃውን ዘ አትሌቲክ እና ፋብሪዚዮ ሮማኖ አረጋግጠውታል። ስለዚህ ዩናይትድ ኤሚሊያኖ ማርቲኔዝን አሊያም ደግሞ ላንመንስን ያስፈርማል። የመጀመሪያ ምርጫቸው ላንመንስ ነው፣ ግን በሂሳብ ጉዳይ አልተስማሙም። ስለዚህ ኤሚሊያኖ ማርቲኔዝ የጀደን ሳንቾን ዝውውር አካል አድርገው ድርድሩ ቀጥሏል። በቀጣይ መረጃችን ተጨማሪ መረጃ ይዘን እንመጣለን። ቃል ገባን። ማንቸስተር ዩናይትድ የኮቢ ሜይኖ ጉዳይ አሁን ደግሞ ጭራሽ ያበቃለት ብሎታል። እንዳታስበው ብለቷል። በድጋሜ ማቲያስ ኩና ተጎድቷል። ሜሰን ማውንት ጉዳት ላይ ነው። ማንቸስተር ዩናይትድ በፍጹም በፍጹም እንደማይሸጡት ነግረውታል። በድጋሚ ነግረውታል። ይሄንን አስቀድሞም ከኩናና ከሜሰን ማውንት ጉዳት በፊት ነግረውት ነበር። አሁን ደግሞ ማረጋገጫ ማህተቡን የመቱለት። ስለዚህ ከዩናይትድ አይለቅም። በነገራችን ላይ ተጫዋቹ አሁንም አቋሙ የነበረው የመጫወቻ ደቂቃ እንጂ ዩናይትድን መልቀቅ ፍላጎት እንደሌለው፣ ለአንድ ዓመት እስከ ዓለም ዋንጫ ድረስ ለእንግሊዝ ብሔራዊ ቡድን ለመወከል ደቂቃ የሚያገኝበት ቡድን ውስጥ እንዲቀላቀል ነበረ የተፈለገው። እናም ያ ሳይሆንለት ቀርቷል። ስለዚህ በዩናይትድ እንደሚቀጥል 100% ተረጋግጧል ማለት ነው። የኩናና የሜሰን ማውንት ደግሞ ማረጋገጫም ሆኗል ማለት ነው። ውድ ቤተሰቦቻችን፣ ይህን መረጃ እያቀረብን አንድ ሰበር መረጃ እጃችን ላይ ደርሶ ነው። አርጀንቲና የግብ ጠባቂ ኤሚሊያኖ ማርቲኔስ ክሪስታል ፓላስን በሚገጥም የአስቶን ቪላ ስብስብ ውስጥ እንደማይካተት ታውቋል። አሁን ግብ ጠባቂ ማንቸስተር ዩናይትድን ለመቀላቀል በንግግር ላይ መሆኑ ታውቋል። ማንቸስተር ዩናይትዶች የዝውውር መስኮቱ ከመዘጋቱ በፊት ሊያስፈርሙ ጥረት ላይ ናቸው። ከስብስብ ውጭ ሆኗል የሚል መረጃ አሁን ስለደረሰን በዛው እናጋራችሁ ብለን ነው። ዩናይትድ በዚህ ሳምንት እንግዲህ ድል አድርጓል። በርንሌን 3-2 ሲያሸንፍ ፍጹም ቅጣት ምቷ ነበረች አከራካሪ። ክላተንበርግ የቀድሞ አልቢትር ስለ ፍጹም ቅጣት ምቱ የሚሉት ነገር አለ። የቀድሞ የፕሪሚየር ሊግ ዳኛ ማርክ ክላተንበርግ በፍጹም ቅጣት ምቱ ዙሪያ ሀሳባቸውን አጋርቷል። ልክ አይደለም ለሚሉ ደጋፊዎች ነው ምላሽ የሰጡት። ሲናገሩ እሳቸው ግልጽ ነው፣ ጄደን አንቶኒ አማድን በእጁ ጎትቶታል እና ወደ ቫር ሊያስኬድ የሚችለው ጥያቄ ጥፋቱ የት ነው የተሰራው፣ ፍጹም ቅጣት ምት ውስጥ ወይንስ ከዛ ውጭ የሚለውን ለማረጋገጥ እንጂ ፍጹም ቅጣት ምት መሆኑ የተረጋገጠ ነው ብሏል። ለዚህ ምላሽ ብዙ ጊዜ ደጋግሜ ተመልክቼዋለሁ። አማድ ሲጎትተው ፍጹም ቅጣት ምት ጠርዝ ላይ ነበረ እና ውሳኔው በትክክልም ፍጹም ቅጣት ምት ነበረ ያሰጣልም። በቫር ታይቶም ፍጹም ቅጣት ምት ክልል ውስጥ ነበር አልነበረም በሚለውም ጉዳይ ልክ ነው ብለዋል። እናም ክላተንበርግ ፍጹም ቅጣት ምቱ ተገቢ ነበር ብለዋል። ከሶስተኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ መጠናቀቅ በኋላ ሩበን አሞሪም 4 ነጥብ አላቸው። አሁን ጋርዲዮላ 3፣ ኤዲ ሃው በኒውካስል 2፣ ማርኮ ሲልቫ በፉልሃም 2 አላቸው። እነኝህን አሰልጣኞች በምክንያት ነው ያነሳ ነው። በተለይም ኤዲ ሃው እና ማርኮ ሲልቫን ያው ብዙ ከሩበን አሞሪም ጋር ሲነጻጸሩ የነበሩ አሰልጣኞች ናቸው። በጥንካሬም ደረጃ ፔፕ ጋርዲዮላ ደግሞ ፍጹም አደገኛ ቡድን ነበራቸው። እሳቸው ባለፉት 5 ዓመታት እንግዲህ የአራት ተከታታይ ዋንጫ ባለቤት እንደነበረ ይታወቃል። አሁን ሩበን አሞሪም ትንሽ ጫናው የሚረግብላቸው ይመስላል። ግን የሩበን አሞሪም ጫና ከዩናይትድ brand እንጂ ከሌሎቹ ክለቦችም አንጻር ብቻ እንዳልነበረ ግን ምንም ጥያቄ የለውም። ለማንኛውም ሩበን አሞሪም አሁን ከነኚህም አሰልጣኞች ከጋርዲዮላን በላይ ቡድናቸው 4 ነጥብን የሰበሰበበትና ትንሽም ቢሆን የሚዲያ እፎይታ የሚያገኙ ይመስላል። ብሪያን ምቤሞ በማንቸስተር ዩናይትድ በሁለት ተከታታይ ጨዋታ ግብ አስቆጠረ። በነገራችን ላይ ከባለፈው ዓመት ጀምሮ በግብ አስተዋጽኦ ደረጃ በአጠቃላይ የግብ አስተዋጽኦን ካየን ሳላ 49 ደርሷል፣ ቀዳሚ ነው በፕሪሚየር ሊጉ። ኢሳክ 29 ያለው ሁለተኛው ነው። ሶስተኛው የማንቸስተር ዩናይትዱ ብሪያን ምቤሞ ነው። 28 የግብ አስተዋጽኦ ይዞ በፕሪሚየር ሊግ ተጫዋቾች ሶስተኛ ደረጃ ላይ ተቀምጧል። ለዩናይትድ የክረምት ምርጡ ፈራሚ ማለት ይቻላል። ሃሪ አማስ ወደ ሻምፒዮንሺፑ ክለብ ሼፊልድ ዌንስዴይ የሚያደርገው ዝውውር ሙሉ ለሙሉ ተጠናቋል። ዝውውሩ የመግዛት አማራጭ የሌለው የውሰት ውል ነው። ስለዚህ ማንቸስተር ዩናይትዶች በቀጣይ ዓመት ወደ ቡድኑ ይመልሱታል ማለት ነው። ቀድሞም የታቀደ ነገር ነበረ።
ተጫዋቹ የመጫወቻ ደቂቃን እንዲያገኝ ብቻም የተሰጠ ተጫዋች ነው። ሌላው ማንቸስተር ዩናይትድ የ21 ዓመት በታች ቡድን የማንቸስተር ሲቲ አቻቸውን ገጥመው 2-0 በሆነ ውጤት ድል ማድረግ ችለዋል። ለማንቸስተር ዩናይትድ ታዳጊዎቹን ግብ ኢሚር ኢብሪጎሚች እና ቾድ ኦቢ ማርቲን አስቆጥሯል። ኤሚር ኢብሪጎሚች ለ18 ዓመቶች ቡድን እንዲሁም ግብ ማስቆጠሩ አይዘነጋም። ውጤቱን ተከትሎ በዓመቱ ሶስተኛ ተከታታይ ድላቸውን ነው ታዳጊዎቹ ያስመዘገቡት። ከቼልሲ ታዳጊዎች እኩል 9 ነጥብ ይዘው በግብ ክፍያ ብቻ ይበለጣሉ። ቀጣይ በሊጉ ሊቨርፑልን ይገጥማሉ። የዩናይትድ ታዳጊዎች ሩበን አሞሪም እንዳሉት በቀጣይ ዩናይትድን መረከብ የሚችሉ አይነት ናቸው ብለው ነበረ። በእርግጥም ያንን እያሳዩ ይመስላል። በጊዜ ሂደት የዩናይትድ ታዳጊዎች ለፕሮጀክት 150 የሚሉት ወይም ደግሞ ለ2028 ለፕሪሚየር ሊግ ዋንጫ ያደርሳሉ ወይ ዩናይትድን የሚለው በትልቁ ይጠበቃል። ቃል ስፖርት ዩቲዩብ ቻናላችን ለዚህ ሰዓት ለእናንተ ውድ አድማጮቻችን እጃችን ላይ የደረሱ ከታማኝ የዜና ምንጮች የተረጋገጡ መረጃዎችን በዚህ መልኩ አሰናድተን ያቀረብንላችሁ። ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ መረጃዎችን ይዘን እንምጣ። የአሁኑን አበቃን። ሰናይ ቀን።